በስድስተኛው ሀገር አቀፍ ምርጫ ከ400 በላይ ችግሮች እንደገጠመው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ገለጸ። ፓርቲው ገጥሞኛል ያላቸውን ችግሮች ለምርጫ ቦርድ ማቅረቡን ጠቅሶ ቦርዱ ውሳኔ ካልሰጠበት ለሕግ እንደሚያቀርብም ነው ያስታወቀው። የኢትዮጵያ ዜጎች ለማህበራዊ ፍትህ ምርጫውንና የፓርቲያቸውን ቀጣይ እንቅስቃሴን አስመልክቶ በጽህፈት ቤቱ መግለጫ ሰጥቷል። ዝርዝሩ የወይንሸት ዘውዴ ነው።
ስድስተኛው ሀገር አቀፍ ምርጫ ሰኔ 14 ቀን 2013 ዓ.ም መካሄዱ ይታወሳል። በምርጫው ተፎካካሪ ከሆኑት ፓርቲዎች መካከል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አንዱ ነው። ፓርቲው የምርጫውን ሂደትና ቀጣይ እንቅስቃሴን አስመልክቶ በጽህፈት ቤቱ መግለጫ ሰጥቷል። አቶ አበበ አካሉ የፓርቲው ዋና ጸሐፊ በዚህ ወቅት እንደተናገሩት ፓርቲያቸው 455 የምርጫ መዋቅር በመላው ሀገሪቱ የዘረጋ ቢሆንም የምርጫ ሂደቱ በብዙ ተግዳሮቶች የተሞላ ነበር።
ኢዜማ በተቋቋመ በ2 ዓመታት ጊዜ ውስጥ ከየትኛውም ተፎካካሪ ፓርቲ በላቀ መልኩ በመላው አገሪቱ 455 የምርጫ ወረዳ መዋቅሮቹን አደራጅቶ በጥንካሬ የተንቀሳቀሰና በምርጫ 2013 ገዢውን ፓርቲ በብርቱ የሞገተ ፓርቲ ነው። ገና ከመነሻው ከምርጫ ወረዳ ጀምሮ ሲዋቀር ሩቅ ተጓዥና ዘመን ተሻጋሪ ፓርቲ ሆኖ ነው። ከዚህ አንጻር በምርጫው ሂደት ያጋጠሙንን ተግዳሮቶች በሕግ አግባብ እየጠየቅን ከዚህ ምርጫ ማግስት ጀምሮ የድርጅቱን መዋቅር ይበልጥ በማጠናከር ወደ ስራ የገባን መሆኑን ለማሳወቅ እንወዳለን።
የኢዜማ ሊቀመንበር አቶ የሺዋስ አሰፋ በበኩላቸው ከ400 በላይ ችግሮች እንደገጠሟቸው ጠቁመው ለምርጫ ቦርድ ማሳወቃቸውንም ገልጸዋል። ቦርዱ ላቀረቡት ቅሬታ ምላሽ ካልሰጠበት ወደ ሕግ እንደሚያመሩም ነው የተናገሩት አቶ የሺዋስ።
ያጋጠሙንን ችግሮች በአጠቃላይ ከ410 20 በላይ case ኦች ወደ ምርጫ ቦርድ ልከናል። በአዲስ አበባ፣ በደቡብም በአማራ ክልልም ያጋጠሙንን ችግሮች አስተላልፈናል ለምርጫ ቦርድ እና ለምርጫ ደህንነት ኮሚቴ ለሚባለው በመንግስትም ለተቋቋመ። ስለዚህ የዚህን ውሳኔ የምንጠብቅ ይሆናል። እንግዲህ ምርጫው እንደምታውቁት በ547ቱም የምርጫ ክልል አይደለም የተደረገው። በጣም በርካታ የምርጫ ክልሎች ያልተደረገባቸው አሉ። ስለዚህ የምርጫ ቦርድ ውሳኔ ምን ይሆናል የሚለውን በትክክል መስማት የሚያስፈልገን ይሆናል። ለኢትዮጵያ ሕዝብ እንደ ፓርቲ መብታችንን ለማስከበር እስከ መጨረሻው ድረስ ሕጉን ተከትለን እንሄዳለን። ሁሉም ይህን ማድረግ አለበት። ሌላኛው ከዚሁ ጋር ተያይዞ በ social media ላይ የሚለጠፉ ነገሮችን በተመለከተ እንግዲህ የ social media አንዱ ችግሩ ይሄ ነው። እጅ ላይ ስለሆነ ያለው ሰው የተሰማውን ሊገልጽ ይችላል። የፓርቲው አቋም ግን ይሄና ይሄ ብቻ ነው። የስራ አስፈጻሚ ተሰብስቦ ወስኖ የሚገልጸው አቋም ብቻ ነው የፓርቲው አቋም።
የአባላቶቻችን እንግልትና መታፈን ብሎም ሞት ለምንታገልለት የዴሞክራሲ ግንባታ ማነቆ ሆኖብናል ያሉት የፓርቲው ምክትል መሪ አቶ አንዱዓለም አራጌ ናቸው።
በተደጋጋሚ ገልጸናል፣ በተደጋጋሚ ጮሆናል። አንድ ማሳያ ደጋግሜ የማነሳው ኦሮሚያ ነው። ታግቶ ምርጫ የተካሄደበት አካባቢ ነው። ስለዚህ ሂደቱ አጠቃላይ በእኛ መስፈርት መሰረት ሂደቱን የማያሟላ ነው። ያሰብነውን ደግሞ በተለይ የተሻለ ዲሞክራሲን ለማዋለድ እያልን ደጋግመን የምንናገረው የከበረ ቃል እሱን በሚመጥን ሁኔታ የተከናወነ ሂደት አይደለም። ይሄ ለማንም ግልጽ መሆን አለበት። በኋላ በአማራ ክልልም በከፍተኛ መከራ ውስጥ ነው አባሎቻችን ያለፉት። እኛ እዚህ ከተማው ስላለን የተሻለ ደህንነት አለን ብለን እናስባለን። ጥይት እየተተኮሰባቸው ባለፈው ለእናንተ አሳይቻለሁ። አባሎቻችን ታፍነው ጫካ ውስጥ ያደሩበትን ሁኔታ ነው የታፈኑበትን ፕላስተር ሁሉ አምጥቼ ለሚዲያ አሳይቻለሁ። በእንደዚህ አይነት ሂደት ውስጥ ነው አባላችንን መስዋዕት አድርገናል ደብረ ዘይት ላይ። ከዛ በኋላ ደብረ ዘይት ላይ ምርጫ በቅጡ ማድረግ አልቻልንም። አዳማ ላይ ማድረግ አልቻልንም። አጠቃላይ ሂደቱ በጣም የከፋ ነበር። ይህንን በድፍረት መናገር ያስፈልጋል።
ፓርቲው በጽህፈት ቤቱ በሰጠው መግለጫ ምንም እንኳ የምርጫው ውጤት ያልተገለጸ ቢሆንም በቀጣይ ከሌሎች ፓርቲዎች ጋር በጋራ ለመስራት ማቀዱንም አስታውቋል።